ዛሬ ይዤላችሁ የመጣሁት ፕሮግራም በተለይም ለዩቲዩበሮች በጣም ጠቃሚ የሆነ ፕሮግራም ነው ይዤላችሁ የመጣሁት። እሱም ምንድን ነው? እንዴት አድርጋችሁ ብዙ subscriber ኦችንና ብዙ ተመልካቾችን እንዴት አድርጋችሁ ማግኘት ትችላላችሁ፣ በአንድ ቪዲዮ ላይ ምን ምን ብታሟሉ ነው ብዙ subscriber ኦችን ማግኘት የምትችሉት የሚለውን ርዕስ ነው ይዤ የመጣሁት። ይህ ፕሮግራም ለሁላችሁም ጠቃሚ ስለሆነ ቪዲዮን እስከ መጨረሻው ድረስ መመልከት እንዳትዘነጉ። እንግዲህ ዛሬ የማሳያችሁ ሁለት ሚስጥሮችን ነው ማለት ነው። እስከ ዛሬ ድረስ ትላልቅ ዩቲዩበሮች የሚያደጉበት ሚስጥር ነው። በዩቲዩብ አልጎሪዝም ውስጥ ታዋቂ የሆነ ሁለት ሚስጥር አለ። እነሱ ሚስጥሮች ምንድናቸው? ዛሬ የምንመለከት ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ ዩቲዩብ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሰሞኑን ጠፍቻለሁኝ፣ በጣም ይቅርታ። ብዙ ሰዎች በ comment ላይ ጥያቄ ጠይቃችሁኝ ነበር። በቴሌግራም እየገባችሁም ብዙ ጥያቄዎችን ጠይቃችሁኛል። እስካሁን ድረስ አልመለስኩም፣ ይቅርታ አድርጉልኝ። ከአሁን በኋላ ጥያቄዎችን ለመመለስ እሞክራለሁኝ ማለት ነው። ቀጥታ ወደ ፕሮግራማችን ስንገባ እንዴት አድርገን ነው በዩቲዩብ ቻናል ላይ ብዙ subscriber ኦችንና ብዙ ተመልካቾችን ማግኘት የምንችለው የሚለውን ዛሬ ነግራችኋለሁ። ሁለት ዋና ዋና ነገሮች አሉ በዩቲዩብ ቻናሎቻችን ላይ ብዙ subscriber ንና ብዙ ተመልካችን የሚያመጡልን ነገሮች ናቸው። እነሱንም ደግሞ እንዴት አድርጋችሁ በምትሰሩት ቪዲዮ ላይ ማሟላት እንደምትችሉ እነግራችኋለሁ ማለት ነው። የመጀመሪያው ምንድነው? Average view duration ይባላል። Average view duration ማለት የእናንተን ቪዲዮ ሰው እስከ ስንት ደቂቃ አይቶታል ብሎ ዩቲዩብ የሚገመግመው ነገር ነው ማለት ነው። ለምሳሌ የለቀቃችሁት ቪዲዮ እስከ 5 ደቂቃ ከሆነ አንድ ሰው እስከ 4 ደቂቃ ካየላችሁ በጣም ጥሩ average view duration ነው። ስለዚህ average view duration ኣችሁ በጣም አሪፍ ስለሆነ ዩቲዩብ የእናንተን ቪዲዮ ለብዙ ሰዎች recommend ያደርጋል። Android Studio የምትጠቀሙ ሰዎች ካላችሁ የአንድን ቪዲዮ average view duration ከታች ዩቲዩብ ይናገራል ማለት ነው። ጥሩ ነው፣ መጥፎ ነው በምልክት ያሳያችኋል ማለት ነው። ስለዚህ average view duration ወሳኝ ነው ማለት ነው። Average view duration ን የምታገኙ ከሆነ ለብዙ ሰዎች የእናንተን ቪዲዮ ዩቲዩብ recommend ያደርግላችኋል ማለት ነው። ስለዚህ average view duration ን ማግኘት የምትችሉት እንዴት ነው? በመጀመሪያ average view duration ን ማግኘት የምትችሉት ለምሳሌ እናንተ እስከ 10 ደቂቃ ቪዲዮ መስራት ያለ እስከ 5 ደቂቃ አጠር አድርጋችሁ መስራት የምትችሉትን ቪዲዮ እስከ 10 ደቂቃ አንዛዝታችሁ ከሰራችሁት ለእናንተ ተመልካቾች አያዩላችሁ ማለት ነው፣ ይሰለቻቸዋል። ስለዚህ ቪዲዮውን በሰዓቱ አጠር አድርጋችሁ በ5 ደቂቃ አድርጋችሁ ማቅረብ ይህ በጣም ወሳኝ ነው ማለት ነው። ለምን ሰዎች ደቂቃውንም እያዩ ነው። አንድን ቪዲዮ ለማየት ለመመልከት ሲገቡ ሰዓት አይጨርስብኝም ብሎ እያሰቡ ነው ያን ቪዲዮ ለማየት የሚገቡት ነው። ስለዚህ የምትሰሩትን ቪዲዮ ደቂቃ አጠር ብታደርጉት በጣም የተሻለ ነው ማለት ነው average view duration ን ለማግኘት። ሁለተኛ ደግሞ average view duration የምታገኙበት መንገድ ሰዎች የእናንተን ቪዲዮ እስከ መጨረሻው እንዲያዩ ማድረግ፣ ማለትም አንዳንድ ቴክኒኮችን በመጠቀም ለምሳሌ የእናንተን ቪዲዮ ሰዎች እስከ መጨረሻ ድረስ እንዲመለከቱ የምታደርጉባቸው ብዙ መንገዶች አሉ። ለምሳሌ አንድ ልጥቀስላችሁና መጨረሻ ላይ የምሰጣችሁ ወይም የማሳያችሁ በጣም የሚገርም ነገር አለ ምናምን ብላችሁ ስትነግሯቸው መጨረሻ ላይ ምን ቢኖር ነው ብሎ እስከ መጨረሻው ድረስ ቪዲዮአቸውን ሊመለከቱላችሁ ይችላሉ ማለት ነው። ሌላኛው ነገር ደግሞ የእናንተን ቪዲዮ እስከ መጨረሻው እንዲመለከቱ አዝናኝ ነገሮችን መሀል መሀል ላይ መስራት፣ እንደ ኮሜዲ ቀልድ ነገሮችን በመጨመር ምናምን ቪዲዮ ብትሰሩ ሰዎች የእናንተን ቪዲዮ እስከ መጨረሻ ድረስ ሊያዩላችሁ ይችላሉ ማለት ነው። እነዚህን ሁለት ዘዴዎችን በመጠቀም የእናንተን ቪዲዮ እስከ መጨረሻው ድረስ እንዲያዩ ብታደርጉ የእናንተ የዩቲዩብ ቻናሎቻችሁ average view duration በጣም ምርጥ ይሆናል ማለት ነው። እና ሁለተኛው ደግሞ ምንድን ነው? Click through rate የሚባለው ነገር ነው። Click through rate ማለት ለምሳሌ የእናንተ ቪዲዮ suggest ሆነ እንበል። በመጀመሪያው አንደኛውን ዘዴ ተጠቅማችሁ average view duration ኣችሁ በጣም ጥሩ ሆኖ suggest ተደረገ እንበል ለብዙ ሰዎች suggest ተደርጎ ነክቶ ካላዩት ምንም ዋጋ የለውም ማለት ነው። ስለዚህ average ማለትም click through rate የሚባለው ነገር በጣም ወሳኝ ነው ማለት ነው። Click through rate የሚባለው ነገር የእናንተ ቪዲዮ suggest ሆኖለት ወይም ለአንድ ሰው recommend ሆኖለት ነክቶ እንዲያይ ማድረግ የምትችሉበት system ነው ማለት ምን ያህል ሰዎች ነክቶ አዩት ብሎ ዩቲዩብ የሚገመግመው ነገር ነው ማለት ነው። ስለዚህ ብዙ ሰዎች የእናንተን ቪዲዮ ነክቶ እንዲመለከቱት የምታደርጉበት የመጀመሪያው መንገድ ምንድን ነው? አንደኛ thumbnail ነው። Thumbnail በጣም powerful የሆነ ነገር ነው ማለት ነው። Thumbnail አሳምራችሁ ስትሰሩ ሰዎች ይነካሉ ማለት ነው። እናንተ የሰራችሁትን ቪዲዮ ይነኩታል ማለት ነው። ስለዚህ thumbnail click እንዲያደርጉ ማለት clickable የሆኑ thumbnail ኦችን በጣም አሳምራችሁ የምትሰሩ ከሆነ ሰዎች የእናንተን thumbnail ይነካሉ ማለት ነው። ስለዚህ የእናንተን thumbnail ነኩት ማለት click through rate ን አገኛችሁ ማለት ነው። ስለዚህ የመጀመሪያውና ወሳኙ ነገር thumbnail ነው ማለት ነው። ሳቢ የሆኑ thumbnail ኦችን፣ ሰው እንዲነካ የሚጋብዝ thumbnail ኦችን ከሰራችሁ click through rate ኣችሁ ጨመረ ማለት ነው። Thumbnail አሰራርን እንግዲህ ብዙ YouTuber ኦች በ Adobe Photoshop እንዴት አድርጋችሁ thumbnail መስራት እንደምትችሉ ብዙ YouTuber ኦች tutorial ሰርተዋል። በሞባይል ደግሞ YouTube የምትሰሩ ሰዎች PixelLab የሚባል application አለ። በሱ ነው እንግዲህ thumbnail የምትሰሩ። በ PixelLab ም በጣም አሪፍ thumbnail ኦችን በሞባይልም መስራት ይቻላል። ስለዚህ በጣም አሪፍ አሪፍ thumbnail ኦችን በመስራት ሰውን መሳብ ትችላላችሁ ማለት ነው። ሁለተኛው ደግሞ ርዕስን ግልጽ አድርጎ መጻፍ። እናንተ የሰራችሁን ቪዲዮ ስለምን እንደሰራችሁ ቪዲዮቻችሁን ርዕሳችሁን ግልጽ አድርጋችሁ የምታስቀምጡ ከሆነ ሰዎች እያነበቡ፣ ምናልባትም አንዳንዴ በ connection መቆራረጥ ምክንያት thumbnail ኣችሁ ቶሎ ላይታይላቸው ስለሚችል ከታች ርዕሱን አንብቦ እንዲገቡ በጣም ሳቢ የሆኑ ርዕሶችን መጻፍ ነው ማለት ነው። ስለዚህ keyword ላይ research አድርጋችሁ በጣም አሪፍ አሪፍ የሆኑ keyword ኦችን research በማድረግ ጥሩ ጥሩ ርዕሶችን ብትጽፉ ሰዎች ነክተው ገብተው እንዲያዩ የሚያደርጉ ነገሮችን መጻፍ ነው ማለት ነው። ስለዚህ ሁለተኛው title ኣችሁን አሳምራችሁ መጻፍ ነው ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እንግዲህ እነዚህን ሁለት trick ኦች ካሳካችሁ፣ እነዚህ ሁለት ነገሮችን average view duration እና click through rate የሚባሉ ነገሮችን አሳምራችሁ ከሰራችሁ በ YouTube channel ላይ ማለት ነው፣ አትጠራጠሩ፣ ብዙ subscriber እና ብዙ ተመልካቾች ይመጣሉ ማለት ነው። ምንም ጥርጥር የለውም። እኔ በራሴም አይቼዋለሁ። ብዙ YouTuber ኦችም፣ ውጫዊ YouTuber ኦችም ያደጉበት ሚስጥር እንደሆነ ይናገራሉ ብዙ ጊዜ። ስለዚህ እነዚህ ሁለት ነገሮችን በማድረግ የ YouTube ቻናሎቻችሁን በፍጥነት ማሳደግ ትችላላችሁ ማለት ነው። ውድና የተከበራችሁ የሱቴክ የ YouTube channel ቤተሰቦች፣ እንግዲህ የዛሬው tip ኤ እንደተመቻችሁ ተስፋ አድርጋለሁ። ጥያቄ ካለ ከአሁን በኋላ አስተናግዳለሁ። Comment ላይ አስቀምጡ። የቴሌግራሜም ላይ ሄዳችሁ ከጠየቃችሁን ጥያቄዎቻችሁን እመልስላችኋለሁ። ፕሮግራሙ ከተመቻችሁ like ማድረግ እንዳትረሱ። ከሌላ ፕሮግራም ጋር እንገናኛለን። እስከዚያ ድረስ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።